ሰላም፣ ኦስካር ፊልምስ ነን። ዛሬም እንደተለመደው City of Empire የተሰኘውን ፊልም በአጭሩ ልናስመለክታችሁ መጥተናል። ወደ ፊልሙ ከማለፋችን በፊት ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃቸው ፊልሞች እንዲደርሶት ያድርጉ። ቻናሉንም ለማሳደግ like ማድረጋችሁን እንዳትረሱት። እንዲሁም ያላችሁን ሀሳብና አስተያየት comment box ኡ ላይ ጻፉልን። ስለምትከታተሉን ከልብ እናመሰግናለን።
ፊልሙ ሲጀምር የዓለም ከተሞች ምስቅልቅላቸው እንደወጣ እያሳየን ነው። ምክንያቱ ደግሞ ወደ ምድር እየቀረበ በመጣው ፀሐይ መሰል ነገር ነው። ምድርም በተመሳሳይ ሰዓት ሁለት ፀሐይን ታገኛለች። በዚህም ምክንያት ከፍተኛ የሆነ ሙቀትና የመሬት ስበት ኃይል መዛባት ይከሰታል። በቢሊዮን የሚቆጠሩ ሰዎችም በዚያው ሳቢያ ይሞታሉ። በሕይወት የቀሩትም ሰዎች ከፍተኛ ስጋትና ድንጋጤ ውስጥ ይገባሉ። ሁለተኛው ፀሐይ ከምድር ርቆ ለመሄድና ምድርም እንደ በፊቱ ለመሆን 200 ዓመታትን ይወስዳል። ምድር ላይ የቀሩት ሰዎችም ደግሞ በዛ 200 ዓመታት ውስጥ ሞተው ሊያልቁ ይችላሉ። የተረፉት ሰዎችም ይህንን በመፍራትና የሰው ልጅን ዘር ዳግም ለማስቀጠል ከመሬት በታች በጣም ትልቅ ኢምፓየር የተባለች ከተማን ይገነባሉ። በከተማዋም ለሰዎቹ እስከ 200 ዓመታት ድረስ የሚበቃ ምግብና መጠጥ እንዲሁም የመብራት ኃይል አቅርቦት አዘጋጅተዋል። ከ200 ዓመታት በኋላ ደግሞ ሰዎቹ ወደ ላይኛው ምድር እንዲመለሱ ይፈቀድላቸዋል። ነገር ግን ይህን ማድረግ የሚችሉት ማለትም ወደ ምድር የሚመለሱት በአንድ ቁልፍ ካርታ አማካኝነት ነው። በስብሰባ አዳራሽ ውስጥም ካርታውና መመሪያው በተመረጡ ሰዎች ፊት ለፊት በአንድ ሳጥን ውስጥ ይቆለፋል። ይህም የሰዎቹን ሕይወት አደጋ ላይ ላለመጣል ታስቦ የተደረገ ነበረ። ሳጥኑም ከ200 ዓመታት በኋላ በራሱ ጊዜ እንዲከፈት ጊዜ ተሰጥቶት ነበር የተቆለፈው። የሳጥኑንም የሚይዙት የከተማው አስተዳዳሪዎች ናቸው። ጊዜ እያለፈ ሲሄድና አስተዳዳሪዎቹም ሲቀያየሩ ሳጥኑም ከአንዱ ወደ አንዱ እየተላለፈ ሄደ። ሁሉም ነገር በእቅዱ መሰረት እየሄደ ነው። ነገር ግን ሳጥኑ ሊከፈት ትንሽ ጊዜያት ሲቀሩት በጊዜው የነበሩት የከተማው አስተዳዳሪ በቤታቸው ይሞታሉ። ሳጥኑም እዛው ይረሳል። 200 ዓመታቱም ሲሞላ ሳጥኑ በተሞላለት ጊዜ መሰረት ማንም ሳያየው ይከፈታል። አሁን ላይ ደግሞ ከተማውን የሚያበራው ጀነሬተር አቅሙ እየተዳከመ መጥቷል። በተጨማሪም ለ200 ዓመታት የሚበቃው ምግብ እየተመናመነ መጥቷል። በሌላ ትዕይንት የሁለተኛ ደረጃ ተማሪዎች ሲመረቁ ያሳየናል። ተማሪዎቹ ከተመረቁ በኋላ በሚያወጡት ዕጣ መሰረት ስራ ይሰራሉ። ስራቸውም ደብዳቤዎችን ለሰዎች ማድረስ፣ በምግብ ስራና እድለኞች የሆኑት ደግሞ በተለያዩ የመብራትና የውሃ ብልሽቶች ጥገና ላይ ነበር የሚሰሩት። አንድ ዶን የሚባል መካኒክ የመሆን ፍላጎት ያለው ልጅ ከተመራቂዎቹ ጋር እናየዋለን። አባቱም በከተማው አለ የሚባል መካኒክ ነው። የስራ እድላቸውን እጣ ሲያወጡ ግን ዶን የደረሰው እጣ የደብዳቤ አድራሽነት ስራ ነበረ። በሌላ በኩል ደግሞ ሊና የምትባል ልጅ እናያለን። እሷ ደግሞ የደረሳት እጣ የመካኒክነት እጣ ነበረ። ዶን እና ሊና የቅርብ ጓደኛሞች ናቸው። ተገናኝተውም ስለወጣላቸው እጣ ሲያወሩ ሁለቱም የደረሳቸው ተቃራኒ እንደሆነ ያያሉ። ሊና ደብዳቤ ማድረስ ስለምትወድ እሷ የእሱን እጣ ትወስዳለች። ዶን ደግሞ መካኒክ መሆን ስለሚፈልግ የእሷን እጣ ይወስዳል እና ተቀያየሩ። ማታ ላይ ሊና ቤቷ ስትገባ ስለደረሳት እጣ ለአያቷ በደስታ ትነግራታለች። አያቷ ስለ ሚስጥራዊ የመተላለፊያ መንገድ ትንሽ ታውቃለች። ነገር ግን የመርሳት በሽታ ስላለባት አብዛኛውን ነገር አታስታውሰውም። ከዛም ሊና አባቷ በድምፅ መቅጃ ያስቀመጠላትን ድምፅ ስትሰማ አባቷ የውጭውን ዓለም በግልጽ በድምፅ መልእክቱ ይናገራል። በቀጣዩ ቀን ሊና የስራዋን የመጀመሪያ ቀን ደብዳቤዎችን በደስታ ሆና ለተላከላቸው ሰዎች እያደረሰች ነበር። በድንገት በከተማው መሃል ግን አንድ ሰው ማንም እንዳይሄድበት በተከለከለው ቦታ ላይ ግዙፍ አውሬ አይቻለሁ እያለ መጮህ ጀመረ። ነገር ግን ማንም ሊያምነው አልቻለም። ግን ሊና ሰውየው ወዳለው ቦታ ገብታ ስታይ የአውሬውን የሚመስል አንድ ቀንድ ነገር ታገኛለች። በሌላ ትዕይንት ደግሞ ዶን በስራው የመጀመሪያ ቀን ላይ ረዳት ሰራተኛ ሆኖ እየሰራ ነው። የሚረዳው ሰውዬ ከልጅነቱ ጀምሮ እዚህ ውስጥ መካኒክ ሆኖ እየሰራ እንደሆነ ይነግረዋል። ከዛ በኋላ ዶንን ስለ ከተማው ቧንቧ ዝርጋታ ሁሉንም ነገር ያሳየዋል። እናም በቅርቡ በከተማው የጎርፍ አደጋ እንደተጋረጠበት ይነግረውና ከአደጋው በፊት ግን ሰራተኞቹ በሙሉ የሚችሉትን ነገር ያደርጋሉ ይለዋል። ከዛ በኋላ የራስ ቆብ መከላከያ እንዲያደርግ ይሰጠዋል። ዶን ለችግሩ በራሱ መንገድ መፍትሄ ለማግኘት አስቧል እና ሰውየው ሲተኛ ጠብቆ የቧንቧ መስመሮችን ያለበትን ካርታ ወሰደው እና በዋሻ ውስጥ በካርታው መሪነት እየተዘዋወረ እየተመለከተ ሳለ አንድ 351 ቁጥር የተጻፈበትን ቁልፍ ክፍል አገኘ እና በካርታው ላይ ሲመለከተው ካርታው ላይ እንደሌለ አስተዋለ። ዶን ችላ ብሎት ክፍሉን አልፎ በዋሻ ውስጥ መዘዋወሩን ቀጠለ። በመንገዱ ላይም የከተማውን የምግብ ማከማቻ ቦታ ጋር ደረሰና ምግቡ በማለቅ ላይ እንደነበረ ያያል። ድንገትም የምግብ ጠባቂው ሉፐር መጥቶ ያስደነግጠዋል። ሉፐር በከተማው ያለው ሰው ሁሉ አይወደውም። ምክንያቱ ደግሞ በምግብ መስረቅ ወንጀል ተከሶ ነበር። ነገር ግን አልተፈረደበትም። ከዛ በኋላ በድንገት ከተማውን የሚያበራው ጄኔሬተር መስራት ያቆማል። ከተማዋም ሙሉ ለሙሉ ጨለማ ይውጣታል።
መካኒኮቹም ለጊዜው ለማስተካከል የተቻላቸውን ያደርጋሉ። ነገር ግን ጄኔሬተሩ እያረጀ ስለመጣ ለረጅም ጊዜ እንደማይሰራ ያውቃሉ። በዚያው ምሽት ሊና ከስራ በኋላ ወደ ቤቷ ትሄዳለች። አያቷ ጊዜው ደርሷል ብቻ እያለቻት የካርታው ሳጥን የተቀመጠበትን ቦታ ትነግራታለች። እና አያቷ የበፊት የዚህ ከተማ አስተዳዳሪ እንደነበረ እና ከዚህ መውጫ መንገድ የሆነውን ቁልፉን ሳጥን አያቷ በድንገት በመሞቱ ለቀጣዩ አስተዳዳሪ ሳያስተላልፍ ቀርቶ እዛው ቤት ውስጥ ተረስቶ እንደቀረ ትነግራታለች። ሊና ግን ስለ ሳጥኑ ምን ማድረግ እንዳለባት አታውቅም። በማግስቱም ሊና የተለመደው ስራዋን ለመስራት ወጣች። ከዛም ከሉፐር ለአስተዳዳሪው የሚሰጥ ደብዳቤ ይዛ ትሄዳለች። ስትደርስም ደብዳቤውን ልትሰጠው ስትል በቆርቆሮ የተሞላ መሳቢያ ታያለች። አስተዳዳሪውም መሳቢያውን ቶሎ ብሎ ይዘጋዋል። ከዛ ወጥታ ስትመለስም እስከዛሬ ከተማዋን ያስተዳደሩት የነበሩትን ሰዎች ፎቶ እየተመለከተች እያለ የአያቷን ፎቶ ታያለች። በፎቶውም ላይም የመውጫውን ሳጥን አያቷ እንደያዘው ታስተውላለች። ይህ በእንዲህ እንዳለ ደግሞ የከተማው ሰዎች በመጀመሪያ ደረጃ የምግብና የመድኃኒት እጥረት ምክንያት እየተማረሩ ነው። ከዛም ሊና ለዶን ያገኘችውን የአውሬውን ቀንድ ትሰጠዋለች። ዶን ቤቱ ወስዶት ከተለያዩ መጽሐፍት ላይ ከቀንዱ ጋር የሚመሳሰሉ እንስሳቶችን እየተመለከተ ከአባቱ ጋር ስለ ውጪው ዓለም ሲያወራ አባቱ ከዚህ መውጣት የማይታሰብ ነገር ነው ይለዋል። ከዚያ በኋላ ሊና እና ዶን በድጋሚ ተገናኝተው ሊና ከሳጥኑ ያገኘችውን ነገር ለዶን ታሳየዋለች። ሳጥኑ ውስጥም የሚያብረቀርቅ የመስታወት እና የተቀደዱ ወረቀቶች ጭምር አሉት። የተቀደዱትንም ወረቀቶች ሰብስበው ሲገጣጥሟቸው ከከተማው ለመውጣት የሚያስፈልግ የኮድ ካርታ እንደሆነ አወቁ። እናም በካርታው ውስጥ በእነሱ ካርታ ውስጥ ያልተካተተ በዋሻ ውስጥ ያለውን በር 351ን በመጀመሪያ እንዲከፍቱ ይጠቁማቸዋል። እነሱም ወደ ዋሻው በመሄድ ሾልኮ ከገቡ በኋላ በሩን ዶን ሊከፍተው ሲታገል አንድ ሰው ሲሮጥ ይሰሙና ድምፁን ወደ ሰሙበት አቅጣጫ ሲሄዱ ብዙ የምግብ ካርቶኖች መሬት ላይ ያገኛሉ። ከዚያም ወዲያው ያ አውሬ ይመጣባቸዋል። እነሱም ሮጠው ወደ አንድ ጉድጓድ በመግባት አውሬውን ያመልጡታል። ትንሽ ሲረጋጉ ሊና ጉድጓድ ውስጥ የአባቷ ስም የተጻፈበትን ሄልሜት ትመለከታለች። እናም አባቷ በስራ ላይ እንዳለ መሞቱን ታውቃለች። ከዛም ከወጡ በኋላ ሊና ወደ ቤቷ ትመለሳለች። ስለ አባቷ ሞት አክስቷ ሊንን ትጠይቃታለች። አክስቷ አባቷ ከዚህ የዋሻ ውስጥ ከተማ መውጫ መንገድ ለረዥም ጊዜ ሲፈልግ እንደነበር እና መውጫውንም መንገድ ሊያገኘው ትንሽ ሲቀረው እንደሞተ ትነግራታለች። ሊና በማዘን ታለቅሳለች። ከዚያም ደብዳቤዎችን ለማድረስ ስትወጣ ሉፐር በዋሻው መንገድ ላይ ሲሄድ ትመለከተዋለች እና ዶን ጋራ ትሄድና ሉፐር ለምን እንደሆነ ባታውቅም ወደ ዋሻ ውስጥ መግባቱን ትነግረዋለች። አብረውም ወደ ክፍል 351 ሄዱና በሩን ከፍተው ሲገቡ የክፍሉ በር ከአስተዳዳሪው ቢሮ ጀርባ እንደሆነ ተረዱ እና ክፍሉ ውስጥም በጣም ብዙ የታሸጉ ምግቦች እና መጠጦችን ያያሉ። ህዝቡ እዛ በረሃብ ሲቃጠል አስተዳዳሪው ግን በራስ ወዳድነት ለራሱ ብቻ ያከማቸውን ምግብ እያዩ ወደ ውስጥ ሲገቡ አስተዳዳሪው ለጥ ብሎ ተኝቷል። ከዛም ወደ ሊና ቤት ተመልሰው መጥተው እንደገና የአባቷን የተቀረጸ ድምፅ ያዳምጣሉ። በተቀረጸው ድምፅ ውስጥም የሊና አባት ከዶን አባት ጋር ጓደኛሞች እንደነበሩ ይናገራል። ከዛም ዶን ወደ አባቱ በመምጣት ከሊና አባት ጋር ጓደኛሞች መሆናቸውን ጠየቀው። አባቱ ከዚህ ከተማ ለመውጣት በፊት ሁለታችንም አብረን እንሰራ ነበር ይለዋል። ዶን አባቱን ከዛ በኋላ ሲለው አባትየው ከፍለጋችን ወቅት እሱ ስለሞተ እቅዱን እንደተወው ይነግረዋል። ዶን እቅዱን ባትነግረኝም ግን ከዚህ ለመውጣት የጀመርኩትን ነገር አላቆምም ብሎት ይወጣል። ሊና አስተዳዳሪውን በጠባቂዎች ልታስይዘው ስትሞክር እነሱ ግን የእሱ ተባባሪ ስለነበሩ መልሰው እሷን ሊይዟት ሲሉ ታመልጣቸዋለች። እናም አሁን ሊና እና ዶን በከተማው ተፈላጊ ወንጀለኞች ሆነዋል። ከዛም ሁለቱም ሲገናኙ ካርታው ወደ ጠቆማቸው ትልቅ ጀነሬተር ክፍል አመሩ። ከዚያም በሳጥን ውስጥ ያገኙትን የቁልፍ መስታወት አገጣጥመው ተመለከቱትና ሊና ከበሩ ጀርባ በካርታው ላይ የሆነ ነገር እንዳለ ተረዳች እና ወደ ውስጥ ገብተው ሲመለከቱ አንድ መሪ የሚመስል ነገር ያገኛሉ። ካርታውም ላይ መሪውን ነገር ወደ ሰዓት አቅጣጫ እንዲያንቀሳቅሱት ያዛል። እነሱም ወደ ሰዓት አቅጣጫ ሲያዞሩት አጠገባቸው የነበረው መደርደሪያ እንደ በር ሆኖ ይከፈታል። ወደ ውስጥ ሲገቡም ከመሬት በታች ወዳለ ወንዝና ትልቅ ተርባይን ጋር ይገናኛሉ። ከፊት ለፊቱም ሰዎችን መያዝ የሚያስችል ጀልባ ነገር አለበት። ነገር ግን ውሃው ትንሽ ሲሆን ተርባይኑ ደግሞ ትልቅ ስለሆነ በጀልባ ለማለፍ ውሃው ከተርባይኑ ማለፍ አለበት። ያለዛ ተርባይኑን ማለፍ የማይታሰብ ነገር ነው። ካርታቸውንም አውጥተው ሲመለከቱት ካርታው ወደ መቆጣጠሪያ ክፍሉ እንዲገቡና የውሃውን መጠን እንዲጨምሩት ያዛቸዋል። እናም ወደ ውስጥ መቆጣጠሪያ ክፍል ለመግባት መስታወቱን መጠቀም እንዳለባቸው ይጠቁማቸዋል። እነሱም የካርታውን ትዕዛዝ ተቀብለው ወደ ክፍሉ ይገባሉ እና የውሃውን መጠን ይጨምሩታል። ውሃውም ቀስ እያለ መሙላት ይጀምራል። ነገር ግን የውሃው ሙሌት ግንባታ በጊዜ ብዛት የተነሳ ስላረጀ እና ጄኔሬተሩም ኃይል ሲጨምር መብራቶቹ መቃጠል ይጀምራሉ። የከተማውም ቧንቧዎች እየፈነዱ ውሃው በኃይል ወደ ከተማው መፍሰስ ይጀምራል።
ይህም ከተማዋን በጎርፍ አደጋ ውስጥ ይጥላታል። የከተማው አስተዳዳሪም ይህንን ሲያይ ህይወቱን ለማዳን ወደ ክፍሉ ውስጠኛ ክፍል ሲገባ በጀርባው በር የገባው ያ አውሬ የከተማውን አስተዳዳሪ ይገለዋል። ከዶን ጋር ይሰራ የነበረው መካኒክ ይህንን ሲያይ ወደ ውስጠኛው ክፍል ሮጦ በመግባት ወደ ከተማው የሚፈሰውን የውሃ መስመር በመያዝ ውሃው ወደ ከተማው እንዳይገባ ለማድረግ ይታገላል። ዶን ወደሱ እየሮጠ መጥቶ እሱን ለቆት ህይወቱን እንዲያድን ሲነግረው መካኒኩ ግን በከተማ ውስጥ ያሉትን ሰዎች ለማዳን ብቸኛው አማራጭ ይሄ ስለሆነ ለቅቄ አልሄድም ይላል። ወዲያውም የውሃው መጠን ከመጠን በላይ ከፍ እያለ መጣ። መካኒኩም ዶንን ከውሃው እንዲወጣ ነግሮት እሱ እዛው ቀረ። ከዚያም በኋላ ዶን እና የሊና ታናሽ እህት ጀልባው ላይ በመውጣት በውሃው ግፊት አማካኝነት ተርባይኑን ማለፍ ቻሉ። ከዛ በኋላ ሶስት ትላልቅ ዋሻዎችን በፍጥነት ያልፋሉ። ቁልቁለት ቦታ ላይም ሲደርሱ ተንሸራተው ያልፉና ራሳቸውንም በአንድ ረጋ ባለ ውሃ ላይ ያገኙታል። በጥቂት ርቀትም ላይ ብርሃን መሰል ነገር ይታያቸዋል። ከጀልባውም ወርደው ወደ ብርሃኑ በደረጃ ወደ ላይ መውጣት ጀመሩ። እናም ወደ ምድር ውጫዊ ክፍል ደረሱ። ነገር ግን ብዙም ደስተኛ አልነበሩም፣ ምክንያቱም ምሽት ላይ ስለነበረ ነው። እና ምድርም እንደ ውስጠኛው ከተማ ጨለማ ናት ብለው አስበው ነበረ። የውጨኛውንም ዓለም አይተው ስለማያውቁና ምሽትና ቀንንም ስለማያውቁ ነበረ እንደዚያ ያሉት። ለዛም ነው ውጨኛውም እንደ ውስጠኛው ከተማ ጨለማ ነው ብለው ያሰቡት። በጣምም ስለደከማቸው ተኝተው በማረፍ ላይ ሳሉ የጠዋት ፀሐይ መውጣት ትጀምራለች። እነሱም የሚያዩት ነገር ታምር ይሆንባቸዋል። ከ200 ዓመታትም በኋላ ሁለተኛዋ ፀሐይ ከምድር ርቃ ስለሄደች ምድርም እንደ በፊቱ አሁንም ለመኖር ተስማሚ ዓለም ሆናለች። ባሉበት አካባቢ ላይም ትንሽ ሲንቀሳቀሱ አንድ ጉድጓድ ያገኛሉ። ወደ ጉድጓዱም ሲጠጉና ሲመለከቱት የከተማቸውን ገጽታ በርቀት ያያሉ። በጣም ወደ ውስጥ ሩቅ ስለሆነም ድምፅ እንኳን አይሰማም ነበረ። ከዚያም ውስጥ ያሉትን ሰዎች ከዛ ለማውጣት የራሳቸውን መልእክትና ካርታውን በድንጋይ ላይ አስረው ወደ ታች ወረወሩት። የላኩትም መልእክትና ካርታ እንደ እድል ሆኖ የዶን አባት ፊት ለፊት ላይ ይወድቃል። የዶን አባትም መልእክቱንና ካርታውን ተቀብሎ የከተማውን ሕዝብ ጠቅላላ ሰብስቦ ከከተማው ለአንዴና ለመጨረሻ ጊዜ ሊያወጣቸው እንደሆነ እያሳየን ፊልሙ እዛ ጋር ያበቃል። The City of Empire የተሰኘው ፊልም ይህንን ይመስል ነበረ። እንደዚህ አይነት ተጨማሪ ቪዲዮዎች ለማግኘት subscribe በማድረግ የደወል ምልክቷን ይጫኑ።